ሰላም፣ ስሜ ሜሮን አለማየሁ ይባላል። የምዕራፍ 3 የትወና ተወዳዳሪ ነኝ። ዛሬ ይዤላችሁ የመጣው ገጸ ባህሪ ስለ እንስሳት ይመለከተኛል፣ ያገባኛል ብላ ከጓደኞቿ ጋር ማህበር ያቋቋመች ሴት ናት እና በመንገዷ ላይ ምን ያህል ሰዎች ስለ እንስሳት እንክብካቤ ያውቃሉ ብላ የምትጠይቅ ገጸ ባህሪ ናት። ስራዬን ከወደዳችሁ 8600 ላይ ድምጽ ስጡኝ። አመሰግናለሁ። ሰላም ነው እናቴ፣ እንዴት ነው? አንድ ነገር እንዲተባበሩኝ ነበረ። እኔና ጓደኞቼ የእንስሳት መንከባከቢያ ድርጅት ከፍተናልና አንዳንድ ጥያቄዎችን እንድጠይቀው ፈቃደኛ ከሆኑልኝ ማለት ነው።
እሺ፣ ይቅርታ ግን maybe next time ከተገናኘን።
እንስሳ አለው በቤቱ? ቤት ውስጥ፣ በአካባቢ ውስጥ?
በአካባቢማ ይኖራል።
ምን አይነት እንስሳ ይወዳሉ? ድመት፣ ውሻ?
ድመት።
ድመት ይወዳሉ? የድመት ባህሪ ምን ያህል ያውቃሉ?
ድመት የማውቀው በእርግጥ ታማኝ አይደለችም፣ ውሻ ነው ታማኝ። ግን ድመት የምፈልገው ቤት ውስጥ ያው አይጥ እንትን ስለሚል እሱን እንድትበላ ነው። ግን ከዚህ በተረፈ ግን ደስ ትለኛለች፣ ለምን እንደሆነ ባላውቅም።
ከለሩ ምን አይነት እንስሳ ቢሆን ደስ ይሎታል? ማለት
ነጭና ጥቁር።
ነጭና ጥቁር ለምን ምክንያት አለው?
ነጭ የሆነ ብርሃን እንትን ነገር ነጭ የሆነ ውስጥሽ የሆነ ደስ የሚለው ነገር የለም፣ ነጭ ነገር ፈካ ያለ ነገር።
አዎ፣ ብዙ ጊዜ እንስሳት ሲበሳጩ ጆሯቸውን ድመቶች ወዴት የሚያዘነብሉ ይመስሎታል? እንደዚህ። ግን ሲበሳጩ ብቻ ሳይሆን አሁን ለምሳሌ የናፈቁትን እርስዎን አሁን ብዙ ጊዜ ሳያዩ ከከረሙ ጆሯቸውን ወደዚህ ያዘነብላሉ ማለት ነው። ስለዚህ ለሌላ ጊዜ እንደዚህ አይነት ምልክቶችን ካዩባቸው ድመቶች ላይ ናፍቆት አለ ማለት ነው። ከኛ ጋር አንድ ላይ ሲኖሩ በጣም ብዙ በሽታዎችን ያመጡብናል አይደለ? ስለዚህ እንዴት እንንከባከባቸዋለን? ውሻውን መንገድ ላይ ብናገኘው ዝም ብለን ነው የምንመታው አይደለ? ያ ውሻ ምን እንደፈለገ ከኛ አንረዳውም ማለት ነው።
ስለማናውቅ
ምንም ውሃ ቢጠማው ራሱ እኛ ውሃ ቀድተን አንሰጠውም እኮ። ግን አንቺ አንድ ውሻ አፉን ከፍቶ ሲል እኮ ውሃ ጠምቶታል ማለት ነው።
ልክ ነው።
ግን እኛ ድንጋይ ካልጫንበት ራሱ በቃ ንዴታችንን በውሻ ላይ ነው የምንወጣው።
እና እሱን ነው
እና ይሄ ውሃ እንኳን ቀድተን ውሃ ጠምቶት ይሆናል ብለን አንሰጥም። ግን መጽሐፍ ቅዱስም እንደሚል ታውቂያለሽ፣ ጻድቅ ለእንስሳው ነፍስ ይራራል።
አዎ፣ ብዙ ጊዜ ቲቪ ላይ የሚያሳልፉ ድመቶች አሉ በቤት ውስጥ ማለት ነው። እና ያ ደግሞ ለአይናቸውም በጣም ጥሩ አይደለም ሲጀመር ማለት ነው።
ምኑ
የቲቪ
ቴሌቪዥን እንደ ሕፃን ቁጭ ብሎ ያሉ።
አዎ፣ እሱ ትክክል አይደለም ለነሱ።
እሱ ትክክል አይደለም።
ልክ ለህፃን እንክብካቤ እንደምንሰጥ ለነሱም ደግሞ እንክብካቤ መስጠት አለብን ማለት ነው።
ጥሩ አይደለም።
እና ደግሞ አሁን በጣም ጥናት እንደሚያሳየው ሴቶች ድመቶችም ሆነ ውሾች በወንዶች ድመቶችና ውሾች በጣም ጥቃት ይደርስባቸዋል። ይሄን ግን እኛ ልብ ብለን አናይም። መንገድ ላይ አሳዳጊ የሌላቸው እንስሳ የሚበዙት በዚህ ምክንያት ነው።
ሴቶች ውሻም ከሆነ ሴት መሆኗ ካወቁ አውጥተው ይጥላሉ።
ሴቶች ደግሞ ከወለዱ በኋላ አይፈለጉም።
አዎ።
ግቢ ውስጥ እኛ ዶሮ አለ።
አዎ።
ምን ማድረግ አለብን?
መረዳት አለባቸው።
ተመራቂ ነሽ አዲስ ዩኒቨርሲቲ ወይ እዚህ?
አዎ። እና እኛ ጋር
እና የምረቃ ጽሁፍ እያዘጋጀሽ ነው?
አይ፣ እኛ ከፍተናል ተቋም።
እዚሁ አዲስ ዩኒቨርሲቲ ውስጥ?
አይ፣ ሌላ ቦታ ነው። አሁን ለምሳሌ የእብድ ውሻ በሽታ የሚባል አለ።
የእብድ ውሻ በሽታ።
አንትራክስ የሚባል አለ።
ምንድን ነው?
ታይፈስ፣ የትንፋሽ በሽታቸው ነው።
ጉሮሮ ይዘጋል፣ መተንፈስ ያቅታል፣ ምግብ አይበላም፣ ውሃ ውሃ አይጠጣም።
አዎ። አዎ። ያቅለሸልሸዋል። አዎ። አሁን ድመትም ውሻም ላይ በተደጋጋሚ የቤት እንስሳት ላይ የሚታዩ ናቸው።
ውሻ ማለት ነው። በጣም ውሻ
አዎ፣ እኔም በጣም ስለምወድ ነው ወደዚህ ሙያ የገባሁት ማለት ነው።
ስበላ ራሱ ቀንሼ የሆነ ነገር ግዴታ እንዳለብኝ ነው የሚሰማኝ።
ውሻ ደግሞ ታማኝ
ከምበለው ላይ ራሱ በቃ እንደዚህ አንስቼ እንደ ኳስ ነው የምወረውረው።
አዎ። እዚህ ሀገር አይከበርም እና
ግን በውጭው ዓለም በጣም የተለመደ ነው። ለእንስሳት በቃ እንስሳት ማለት አንድ እንስሳ በሰዓቱ ምግብ ካልተሰጠው ያ ሰውዬ ሊከሰስ ይችላል።
አዎ።
ሐኪም ቤትም ይወስዳሉ።
አዎ፣ እንስሳው ያ እንስሳ የሚገርምሽ ርቦት ማለት ርቦት በረጅም ሰዓት ከቆየ ወይ በረሃብ ምክንያት ከሞተ ያ ሰውዬ እንደ ልክ ሰው እንደገደለ ማለት ነው። የእንስሳት ተቋማት አሉ ለእንስሳት መብት የሚሟገቱ ማለት ነው።
አዎ፣ ልክ ነው።
ተከሶ
ቲክቶክ ላይ ደግሞ አይተሽ ከሆነ ስለ ውሻዋ እንቁላል ምናምን እያበላችሁ አቅም ስላነሰኝ አሁን የሚወስድልኝ ብላ እያለቀሰች ነበር እንደውም ስታስተዋውቅ።
ግን ጎዳና ልጆችን እንኳን ያቸው ውሻቸውን ሲያጥቡ ወንዝ ወስደው ያጥቡታል።
አዎ፣ ልክ ነው። በ normal ሳሙና አይታጠቡም።
አሁን የኔ እህት ውሻ አላት፣ ግን የምታጥበው ያው እነሱ በሚታጠቡበት ሳሙና የራሳቸው
አይ፣ አይታጠብም። አዎ፣ ለእነሱ ሽታ ጥሩ አይደለም።
በምን አይነት ነው የሚታጠበው?
ሽታ የሌለው ሳሙና መሆን አለበት።
Detergent የልብስ ማጠቢያ።
አዎ።
እሱ ይሆናል ላርጎ የልብስ ማጠቢያ።
ላርጎ ሳይሆን ሽታ የሌላቸው ማንኛውም ነገሮች ይሆናሉ።
ማንኛውም ሳሙና።
አመሰግናለሁ ስለተባበሩኝ።
እንደዚህ።
ዳኞች ባዩት ነገር ምን ተሰማቸው? የሚሰጡት ነጥብስ? ዝናሽ ካንቺ ልጀምር።
እሺ ሜሮን፣ ጥሩ ነው እንትኑ ርዕሱ ራሱ ለየት ያለ። ምንድን ነው ያልሽው? ስለ ምንድን ነው ያልሽው?
ስለ እንስሳት እንክብካቤ።
ጥሩ። ስለ ቤት እንስሳት ብትይ ኖሮ ጥሩ ነበር። ስለ ቤት ከዛ እኔ እንዲያውም ስለ ጫካ ውስጥ ስላሉ እንስሳት ከተገደሉ ምናምን ልትይ መስሎኝ ነበር እና እንስሳት ስትይ መተሽ ድመትና ውሻ ላይ ስቆሚ ገባኝ። እና ከአንቺ ጋር የነበሩ ሰዎችን ስታጫውቺ የነበርሻቸው እነሱ ከጨዋታ ውጭ አድርገውሽ ቀጥ አድርገው እነሱ ቀጠሉና ያን ሰውዬ ያንን ጣልቃ እየገባ የሚያወራው ለምን ነበር ምዘጊው? ለምን አልቀጠልሽበትም?
አይ እኔን
የት ነበር የከፈታችሁ ሲልሽ?
ከቀጠለ አያቆምም። እኔን ማስወራት አቁሟል ነው ሰውየው ማለት ነው።
አስቁሞሻል እኮ የሆነ ሰዓት ላይ እንዲያውም ሁለቱ አወሩ ቲክቶክ ምናምን ብለው እና ጥሩ ነው። ግን ለማንኛውም አንቺ የቀረብሽበት ዝግጅትሽ በ confidence ተረጋግተሽ ዝም ብለሽ እንትን አላልሽም። ተረጋግተሽ ነው የምታናግሪያቸው እንደተማረ ሰው። የለበሽውም ልብስ እንደዛ ዝግጅት አለ። ትንሽ የእንስሳት ምልክት እዚህ ጋር ድመት ወይ ውሻ ቢኖረው ደግሞ የበለጠ ያሳምን ነበር። ልጁ አምኖሻል። ለዛ ነው ጣልቃ እየገባ የሚያወራውና ጥሩ ነገር ነው ያሳየሽው። አሪፍ ነው። ከዚህ በሚቀጥለው ደግሞ ከዚህ በላይ ትሰሪያለሽ ብዬ አምናለሁ። 930 ሰጥሻለሁ።
ዝናሽ እናመሰግናለን። ሰራዊት።
ሜሮን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሜን። ጥሩ ነው የሰራሽው እንትን። እኔ ያለኝ ነገር ምንድን ነው፣ አሁን የትወና ነው አይደለ ውድድሩ። ያው በትወና ውስጥ ደግሞ እንግዲህ የድርሰታችሁም የዝግጅታችሁንም ምናምንም ነገር እናያለን ለማየት ነው እንትን ያለው። እና አሁን ድርሰቱን ስትመለከችው ዝም ብሎ የሚፈስ ነገር ነው። ሰዎች ይተባበሩኛል አይተባበሩኝም ልታያችም አገኘሽ ሰው እንደውም ያኛው ተጨማሪ ነው ተደርቦ የመጣው ምንድን ነው ነገሩ ብሎ ያ ልጅ እንጂ ሴትዮዋ ቆማለች፣ ጥያቄ እየጠየቅሻት ነው። አሁን interview አደራረግ ወይ ደግሞ research ነገር ለመስራት ነገር ቢሆን ኖሮ በጣም ጥሩ ነው ያስብላል። ለምን ስሜት የለው እንትን የለውም፣ ከፍታ ዝቅታ የለውም። ዝም ብለሽ ነው የምጠይቀው። እንደዚህ ነው እንደዚህ። አንዳንድ የምትፈጥሪያቸው ነገሮች ጥሩ ነው። ጆሮውን እንዲህ ሲያቆም ናፍቋል፣ እንደዚህ ሲሆን ርቦታል፣ ምናምን ተናዷል ያልሽው ነገር መልካም ነው። ግን ሰዎቹን ሊያሳትፍ የሚችልና አንቺን እንትን ሊል የሚችል ነገር ሊያጫውት የሚችል ነገር ታሪክሽ ውስጥ ብትጨማምሪ ጥሩ ነው። ለምሳሌ ድመት እንዲህ እንዲህ እንዲያረገ ይከሰሳል፣ እርስዎ ተጠያቂ ኖት፣ ወይም ደግሞ የሚያሸልመም ነገር ካለ እንዲህ እንዲህ አይነት ነገር ብታደርጊበት ኖሮ የሰዎቹንም reaction በደንብ ማየት እንችላለን፣ ያንቺንም ነገር እናይ ነበር። ይሄን እንትን አላለም። ዞሮ ዞሮ ግን ጥሩ ነው። ሰዎቹን በደንብ ተባብረውሻል፣ በስነ ስርዓት ተባብረውሻል። ሁለተኛው ላይ አሪፍ ነገር እንደምታሳየኝ ተስፋ አደርጋለሁ። 850።
እናመሰግናለን። ሰርጸ።
እሺ ጥሩ ነው ሜሪ፣ በጣም ቆንጆ ነው ያደረግሽው። ትንሽ ጥያቄዎቹ በሰል ቢሉ ከአንገት በላይ አቀራረብ ባይኖራቸው ብስል ብለው ቢቀርቡ በደንብ እርግጠኝነት ቢቀርቡ በጣም የተሻለ ውጤት ያመጡ ነበር። እንዲህም ሆኖ ግን ገርሞኛል በጣም ተሳታፊዎችሽ ከአንቺ በላይ ነበሩ እንዳለ በቃ እንደውም እኮ ወደ መሀል ጠፍተሻል። ሁለቱ ነበሩ እየተቀባበሉ ይጫወቱ የነበረው። ርዕሱንም ወደውታል ማለት ነው። አንድ ሁለተኛ ስለ እንስሳት መናገር ፈልገዋል፣ በተለይ ስለ ድመት፣ ስለ ውሻ እንደዚህ እና ከዛ ግን በጣም አንቺን ሊያናግር የሚችል ቆንጆ ጥያቄ ድህረ ምረቃ ፋክልቲ አካባቢ ይመስለኛል የነበርሽው። እሱን ዩኒቨርሲቲው ፊት ለፊት ስለሆንሽ ተመቸውና ልጁ እዚሁ ነው አይደል የምትማሪው ብሎ ጠየቀሽ። በጣም ጥሩ አጋጣሚ ነበር። በጣም ጥሩ key ነው የሰጠሽ። እሱ ላይ ገብተሽ ብዙ ነገር improvise ማድረግ የምትችይ ይመስለኛል። ወዲያው ተውሽውና ሌላ እንደውም እንዲጠራጠርሽ የሚያደርግ ነገር ሌላ ቦታ ናቸው እንስሳቶቹ ምናምን ማለት ጀመርሽ። ትንሽ እንደውም እንትን ቢል አይ ብሎ ቆም ሊልም ይችላል። እንደውም reserved እንዲሆን ሁሉ የሚገፋው አይነት ነገር አደረግሽበት። እሱ ባይሆን ጥሩ ነበረ። በተረፈ ግን ቆንጆ ነው። ዝግጅትሽ በተለይ ጥሩ ነው። እርግጠኝነት፣ ቃላት ቶሎ መፍጠር፣ ሁኔታዎችን በደንብ ማስተዋል እና ለፈጠራ ዝግጁ መሆን በጣም ይጠይቅ ይመስለኛል ትወና። እሱ ብቻ ጉድለት ታይቶኛል። 850 ሰጥቻለሁ።
አመሰግናለሁ።
ተውኔት ሰርተሽ ታውቂያለሽ?
አይ አላውቅም።
አዎ በደንብ ነው የማታውቂው እንጂ ለምን በይኝ። አሁን ራስሽ ቆምሽ ትፈሪያለሽ። የፍርሃት ነገር አይብሻለሁ እና አሁንም ስታዳምጪ እንደ ቆቅ ጥንቅቅ ብለሽ እነኚህ ሰዎች ምን ሊሉ ነው የሚል ነው እና እንደዛ ገምቻለሁ። ብዙ ልምድ ባይኖራት ነው የሚል ግን ምንም ሰርተሽ ሳታውቂ ደግሞ ይሄን ያህል መሞከርሽ በጣም ግሩም ነው ሜሮን። እሺ ይሄ interest ሽን ለመወጣት እዚህ ውስጥ ለመማር ለመሄድ የምታደርጊውን ጥረት ያሳያል። ዞሮ ተመልሶ ግን ውድድር ላይ ነው የቆምሽውና አንዳንድ የሚሰጡሽን ነገሮች ደግሞ ማስተዋል ያስፈልጋል። አንዱ ገና ስታስተዋውቂ ያየነው ስህተት የ articulation የሚባለው ስህተት ነው። ስለ እሳት ያገባኛል ብዬ ያልሽ ስለ እሳት ስለ እንስሳት አይደለም የሚባለው። አሁን ን የተዋጠችው በችኮላ articulation እንላለን። ጥርት አድርጎ መናገር አንዱ ነው። በጥበብ በብዙ በ performing arts ውስጥ እነዚህ በተለይ ቋንቋ በሚጠቀሙት ላይ ይሄ ይፈለጋል። ከዛ ደግሞ ከገባሽ በኋላ passive ሆንሽ ማለት passive ማለት አንቺ እነሱ በጣም ፈጣን ነገር አመንጪ፣ አንቺ ደግሞ ተቀባይ ወደሚሆነው። ሁለተኛው ችግር ደግሞ የያዝሽውን ነገር ይዘሽ ነው መቀጠል የፈለግሽው። ለድንገቴ ፈጠራ ለመልስ እድል አልሰጠሽም ለራስሽ። ቅድም እነ ሰርጸም ሰርሽም ሁሉም እንዳሉት እዛው ላይ የሚያጋጥምሽን ነገር አንዱ የምንፈትነው እኛ እዚህ ከእያንዳንዱ situation የምናገኘው ጥቅም የለም። ይሄ ተዋናይ እዛ ውስጥ ገብቶ ምን ያህል ተወጥቷል የሚለውን ነው የምንፈትነው ምናየው። ስለዛ ውስጥ አንዱ ያቃተሽ ነገር ድንገቴ ፈጠራ የምንለው ነው። በብዙ መልኩ ተገልጿል፣ ከቦታው ከምኑ ከምኑ። ሁለተኛው story ውን interesting ለማድረግ dull ይሆናል ያለዛ ተስማማችሁ፣ በቃ ስለ እንስሳት ጥቅም ተስማማችሁ፣ አዎ አዎ እያለ ይሄዳል። እሱ ላይ ምን ነበረ ጥሩ ግጭት የሚፈጥር ነገር። አሁን እሱ የሆነ ነገር አበላለሁ አላለሽ፣ ፈጣን ብትሆኝ ኖሮ ይሄማ ያስቀጣሃል ለውሻ እኮ ይሄ አይሰጥም ብትዩ ግጭት ተፈጠረ። ለምን so dramatic ይሆናል ማለት ነው። እነኚህ ጉድለቶች እንድታውቂያቸው ነው እና ለወደፊቱም እንድታሻሽያቸውና የዚህ አይነት ችግሮች ነው የተስተዋሉት። ሌሎቹን ልጆች ጓደኞቼ ብለውታል። እኔ 700 ነው የምሰጠው።
ዳኛዎች እናመሰግናለን።